ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ማርገዝ አለመቻል በሚል ርዕስ ላይ ነው። እንግዲህ ማርገዝ አለመቻል በሚለው ርዕስ ውስጥ ብዙ ነገሮችን እናወራለን ማለት ነው። ማርገዝ አለመቻል አንደኛ ከትርጉሙ እንነሳለን። ሁለተኛ ደግሞ ስለ ማርገዝ አለመቻል ወይም ስለ infertility ከማውራቴ በፊት ስለ ovulation፣ normal ovulation አካሄድና ስለ የወር አበባ እናወራለን ማለት ነው። ከዛ በመቀጠል ማርገዝ አለመቻል ሂደቶቹን፣ ምክንያቶቹን እና መከላከያ እንዲሁም ደግሞ ሕክምናውን እናወራለን ማለት ነው። የወር አበባ የሚባለው አንዲት ሴት በየወሩ የወር አበባ ማየት ስትችል ነው። እንግዲህ በየወሩ ስንል fixed ቀን አለው። Normally average የወር አበባ የሚመጣበት በየ28 ቀኑ ነው። ነገር ግን 7 ቀን ቀድሞ ወይም ደግሞ 7 ቀን ዘግይቶ፣ ከ1 እስከ 7 ቀን ውስጥ ዘግይቶ ወይም ቀድሞ ቢመጣ ምንም ችግር የለውም። ይህም normal የወር አበባ ሂደት ነው የምንለው። ስለዚህ 28 ቀን plus or minus 7 ቀን ማለት ነው። ያ ማለት ምን ማለት ነው? 7 ቀን ወደኋላ ቢዘገይ ወይም ደግሞ 7 ቀን ቀድሞ ቢመጣ ይሄ normal የወር አበባ ሂደት ነው ማለት ነው። ሌላው የወር አበባ ከመጣ መቆየት ያለበት አንደኛ ከ3 ቀን እስከ 8 ቀን ሊቆይ ይችላል። እስከ 7 ቀን፣ ከ3 ቀን እስከ 7 ቀን ቢቆይ ችግር የለውም። ከዛ በተጨማሪ ብዙ pad፣ almost ከ1 እስከ 3 pad በቀን መቀየር ከቻለች ይሄም normal ነው። ነገር ግን ከዚህ በላይ፣ ይሄም ማለት ምን ማለት ነው? ከ10 እስከ 80 ml የሆነ ደም ቢፈሳት ይሄ normal የወር አበባ ሂደት ነው። ነገር ግን ከ80 ml፣ ሚሊ ሊትር በላይ ከፈሰሳት ይሄ normal አይደለም ወይም ከፍ ያለ ነው ማለት ነው። ወይም ደግሞ ከ10 ml ያነሰ ከፈሰሳት ይሄም normal አይደለም። ወይም ደግሞ ከ7 ቀን ከበለጠ የወር አበባ እንትን የሚፈሰው duration ኑ ከ7 ቀን ከበለጠ ይህም normal አይደለም። ወይም ደግሞ normally የወር አበባ የሚመጣበት ከ21 ቀን እስከ 35 ቀን ባለው ውስጥ ከሆነ ይሄም normal ነው። ነገር ግን ከ35 ቀን በላይ ከዘገየ ይሄ normal አይደለም። ከ21 ቀን ቀድሞ ከመጣ ይሄም normal አይደለም ማለት ነው። የወር አበባ እንግዲህ የሚመጣው በየወሩ ነው። በዚህ ሂደት ውስጥ ከሆነ normal የወር አበባ ዑደት ማለት እንችላለን። ከዛ መቀጠል ovulation ነው። Ovulation ማለት የተዘጋጀች እንቁላል፣ ከ normal ovary የተዘጋጀ እንቁላል ወደ የሚለቀቅበት ማለት ነው። ከ ovary የሚለቀቅበት ሂደት ovulation ተብሎ ይጠራል። እንግዲህ ovulation ለመካሄድ የተጠናከረ ስራ በአእምሯችን እና በማህፀን እንዲሁም በ ovary መካከል ያለው interaction normal መሆን አለበት። አንደኛ ከአእምሯችን hypothalamus ከሚባለው gland ሆርሞን ይለቀቃል። ይህ ሆርሞን ምን ተብሎ ይጠራል? Gonadotropin releasing hormone ይባላል። ይህ ሆርሞን ከተለቀቀ በኋላ ወደ pituitary የሚባለው፣ እዛው ጭንቅላት ውስጥ ያለ እጢ ነው። Pituitary ወደሚባለው gland ይሄዳል። እዛ ላይ ይህ gland ምንድነው የሚያደርገው? Gonadotropin hormone የሚባሉ አሉ፣ follicular እና luteinizing hormone የሚባሉ፣ እነዚህ ሆርሞኖች እንዲመነጩ ያደርጋቸዋል ማለት ነው። እነዚህ ሆርሞኖች ከተለቀቁ በኋላ directly በደም ውስጥ ይመጡና የት ነው? Ovary ከተባለው የሰውነት ክፍላችን ላይ፣ የሴቶች የሰውነት ክፍል ላይ direct እዛ ላይ act ያደርጋል። Act በሚያደርግበት ሰዓት ምንድነው የሚያደርገው? ቀጥታ እንቁላል እንዲዘጋጅ ያደርጋል ማለት ነው። እንቁላሏ እንግዲህ ብዙ እንቁላሎች ይመረጣሉ ለ ovulation። ከዛ ውስጥ አንዷ ናት ተዘጋጅታ ቀጥታ ወደ ማህፀን የምትለቀቀው ማለት ነው። ስለዚህ ይቺ አንዷ የምትለቀቀው እንቁላል Graafian follicle ተብላ ትጠራለች ማለት ነው። ስለዚህ ይቺ እንቁላል ምንድነው የምታደርገው? Immediately በ14ኛው ቀን ትለቀቃለች። በ14ኛው ቀን በምትለቀቅበት ሰዓት directly በጎን በግራና በቀኝ ያሉት የማህፀን ክንፍ የሚባሉት ወይም ደግሞ fallopian tube የሚባሉት ይቀበሉና direct ወደ ማህፀን ክንፍ ወይም ደግሞ fallopian tube ውስጥ ትገባለች ማለት ነው። በዚህን ጊዜ ነው እንግዲህ በማህፀን ክንፍ ወይም ደግሞ fallopian tube በጎንና በጎን ላይ እርግዝና የሚፈጠረው ማለት ነው። የወንድ የዘር ፍሬ ፈሳሽ በማህፀን ይገባና ቀጥታ በማህፀን ክንፎቹ ወይም ደግሞ በጎንና በጎን ባሉት ክንፎቹ ወይም fallopian tube ውስጥ በመግባት ቀጥታ ውህድ የሚፈጥረው፣ በዛን ጊዜ ጽንስ ይፈጠራል ማለት ነው። ይህ ጽንስ ከተፈጠረ በኋላ ቀጥታ በስድስተኛው ቀን አካባቢ ወደ ማህፀን ግድግዳ ይገባል። በላይኛው የማህፀን ግድግዳ ላይ በመግባት ቀጥታ implant። እዚህ ይሄ process እንዳይከሰት የሚያደርጉ ብዙ ነገሮች አሉ ማለት ነው። እንግዲህ እንደምነግራችሁ አሁን ምክንያቶቹ ብዙ ናቸው። አንደኛ ምክንያቶቹ ከጭንቅላታችን ብንነሳ hypothalamus እና pituitary የሚባሉ gland ኦች ላይ affect የሚያደርጉ ሁኔታዎች የሚከሰቱ ከሆነ ወይም ደግሞ gonadotropin releasing hormone የሚመነጭበትን ሂደት እንቅፋት የሚያመጡ ነገሮች በአጠቃላይ infertility ሊያመጣ ይችላል ማለት ነው። አንደኛ ለምሳሌ በአእምሯችን ውስጥ እንደዚህ አይነት ችግር ሊፈጥሩ የሚችሉት stress በራሱ by itself ይህን ችግር ሊያመጣ ይችላል። የአመጋገብ ስርዓታችን ወይም ደግሞ ምግብ በስርዓት የማይመገቡ፣ በጣም ትውከት ያላቸው፣ exercise፣ እነዚህ ነገሮች በጣም effect ያመጣሉ ማለት ነው። ከዚህ በተጨማሪ ሌሎች እጢዎች፣ በጭንቅላት ውስጥ ያሉ እጢዎች፣ የሌሎች የሆርሞን መዛባት፣ ምክንያቱም የአንዱ ሆርሞን መመንጨት ለሌላው ሆርሞን መመንጨት ምክንያት ሊሆን ይችላል ማለት ነው። ሌላው እንቅርት፣ የእንቅርት ህመም ካለ እንቅርት ውስጥ ሆርሞን ይለቀቃል። ይሄ ሆርሞን መብዛት ወይም ማነስ ካለ የ ovulation ን affect ያደርጋል ማለት ነው። ሌላው ከዛ በተጨማሪ ምንድን ነው? Ovary ላይ ችግር ከተከሰተ ነው። Ovary ላይ ችግር የሚከሰተው ምንድን ነው? ብዙ ጊዜ በጣም rare ነው፣ ግን ብዙ ጊዜ ሰዎች ክብደታቸው በጣም በሚጨምርበት ሰዓት፣ ቦርጭ ሲኖራቸው የሚከሰተው አንደኛ Multiple የሆኑ ብዛት ያላቸው ትንንሽ እንቁላሎች ይፈጠራሉ። እነዛ cyst ይባላሉ ወይም ደግሞ polycystic ovarian syndrome የሚባለው ማለት ነው። ይህን በሚፈጥሩበት ሰዓት አንደኛ ይዛባል ማለት ነው። የ ovulation process ኡ ይዛባል። ስለዚህ በሚዛባበት ሰዓት እንቁላል አትለቀቅም ማለት ነው። ስለዚህ እንቁላል ለመለቀቅ አንደኛ አንድ እንቁላል ናት የምትመረጠው። ያቺ እንቁላል ለመለቀቅ ብዙ process ኦችን መሄድ አለባት። እነዛ process ኦች ላይ እንቅፋት የሚሆን ከሆነ ምን ይፈጠራል ማለት ነው? እንዳትለቀቅ ያደርጋታል ወይም እድገቷ ይገደባል ማለት ነው። ሌላው ጊዜያቸው ሳይደርስ የሚያረጡ ሴቶች አሉ። በብዛት expected የሚደረገው አሁን 51 ዓመት አካባቢ ሲሆን ነው እርጣት ሊከሰት የሚችለው። ነገር ግን ከ40 ዓመት እና ከዛ በታች ovary ስራዋን የምታቆም ከሆነ ጊዜውን ያልጠበቀ እርጣት ሊከሰት ይችላል። በዚህን ጊዜ እርግዝና አይፈጠርም ማለት ነው። እንደዚህ አይነት ነገር ሲፈጠር አንደኛ የእርጣት ምልክቶች ይኖራሉ። እነዛ ምልክቶች ማሳየት ትጀምራለች። Like hot splash የሚባለው መሞቅ፣ መቀዝቀዝ፣ ሰውነት ላይ ማላብ፣ እነዚህ አይነት ስሜቶች፣ መነጫነጭ ምናምን ስሜቶች ሊኖሩ ይችላሉ። እነዚህ የሚከሰቱ ከሆነ እርግዝና አይፈጠርም ማለት ነው። ሌላው እርግዝና የማይፈጠርበት ዋናው ምክንያት ምንድን ነው? በማህፀን አለ፣ የማህፀን በር አለ፣ እንዲሁም የማህፀን ክንፍ የሚባሉት ወይም ደግሞ fallopian tube ኦች፣ እነዚህ ክፍተታቸው መጠበቅ አለባቸው ማለት ነው። ማለት የ fallopian tube የሚባለው patent መሆን አለበት ወይም ክፍት መሆን አለበት። በተለያዩ ምክንያቶች የሚዘጋ ከሆነ እንቁላል ማለፍ አትችልም፣ ወይም ደግሞ የወንድ የዘር ፍሬ በዛ ማለፍ ስለማይችል ምን ይፈጠራል? እርግዝና አይፈጠርም ማለት ነው። ሌላው ማህፀን ላይ እጢዎች የሚወጡ ከሆነ፣ በጣም ትልልቅ እጢ ካለና የእንግዴ ልጁ እዛ ላይ መብቀል የማይችል ከሆነ፣ ሳይታወቁ ትንሽ ገና ወር ሳይሞላ ውርጃም ሊከሰት ይችላል። በዚህን ጊዜ ማርገዝ እንደማትችል አይነት ነገር ሊፈጠር ይችላል ማለት ነው። ከዛ በተጨማሪ ምንድነው የወንድ የዘር ፍሬ ማለፍ የሚገባቸው process ኦች አሉ። ከነዚህ መካከል አንደኛው የሴቷን የማህፀን በር አልፎ መሄድ አለበት። በሴቷ በማህፀን በር ጫፍ አካባቢ የሚፈጠሩ አንዳንድ acidic የበዛባቸው ነገሮች ካሉ እነዚህ sperm ኡን ሊገሉት ይችላሉ እና እነዚህ ነገሮችም ሊኖሩ ይችላሉ። እንግዲህ ማርገዝ አለመቻል በሴቷና በወንዷ መካከል ያለው እኩል ነው። ሴቷና ወንዷ እኩል እንትን ያላቸው። ይህም ጥናቶች እንደሚያሳዩት አንድ ሶስተኛው በሴቷ ችግር ምክንያት ሊሆን ይችላል። አንድ ሶስተኛው በወንዱ ችግር ምክንያት ሊሆን ይችላል። አንድ ሶስተኛው ደግሞ በሁለቱም ችግር ሊከሰት ይችላል ማለት ነው። ስለዚህ ልክ ሴቷ ላይ ይህ አይነት ችግር ከተፈጠረ ወንዱም ላይ ሊፈጠር ይችላል ማለት ነው። በተለምዶ በሀገራችን ላይ ብዙ ጊዜ ሁለት couple ኦች ወይም ደግሞ ባለትዳሮች ማርገዝ ሳይችሉ ሲቀሩ በብዛት ሴቷ ላይ ነው ችግሩ የሚዘፈዘፈው ማለት ነው። ነገር ግን ወንዱም ልክ እንደ ሴቷ ተመሳሳይ ችግር ሊከሰትበት ይችላል ማለት ነው። ስለዚህ ወንዱም ላይ ችግር አለ ማለት ነው። ስለዚህ በወንዶች ላይ ምን አይነት ችግር ሊከሰት ይችላል? አንደኛ የወንድ የዘር ፍሬ መመንጨቱ ላይ ችግር ሊከሰት ይችላል፣ ወይም መመረቱ ላይ ማለት ነው። ሲመረት አንደኛ የወንድ የዘር ፍሬ ቅርጹ፣ እንቅስቃሴው በደንብ መንቀሳቀስ አለበት። Adequate የሆነ ብዛት ያለው የወንድ የዘር ፍሬ መለቀቅ አለበት። ቅርጹም ደግሞ ትክክለኛ ቅርጹ መያዝ አለበት። Deformed የሆነ ቅርጽ ያለው ካለ direct egg ኧን fertilize ማድረግ አይችልም ማለት ነው። ስለዚህ ቅርጽ አለ፣ concentration ኑ አለ፣ amount of sperm እንዲሁም ደግሞ እንቅስቃሴው፣ እነዚህ ነገሮች ካልተመጣጠኑ ትክክለኛ እርግዝና ሊመሰረት አይችልም ማለት ነው። ወይም ደግሞ እንቁላሏን fertilize ማድረግ አይችልም ማለት ነው። ስለዚህ ልክ እንደ ሴቷ ሁሉ ወንዱም ላይ ይህ አይነት ችግር ሊኖር ይችላል ማለት ነው። ሌላው የወንድ የዘር ፍሬ የሚያልፍባቸው ቱቦዎች አሉ። እነዚህ ቱቦዎች patent ካልሆኑ ወይም ደግሞ ክፍት ካልሆኑ የወንድ የዘር ፍሬ ሊያልፍ አይችልም ማለት ነው። ስለዚህ እነዚህ patency ያቸው አንደኛ ብዙ ጊዜ በብዛት የሚከሰተው በኢንፌክሽን ሊሆን ይችላል። ሌላው ደግሞ በ TB፣ like infection ከሚባሉት አንዱ TB ነው፣ ወይም የአባለዘር በሽታዎች በተደጋጋሚ እነዚህን ቱቦዎች ካጠቃቸው ሊዘጉ ይችላሉ። በሚዘጉበት ሰዓት የወንድ የዘር ፍሬ ፈሳሽ ማለፍ አይችልም ማለት ነው። ስለዚህ directly ምንድነው የሚወሰደው? በ syringe ከወንድ testis ይወሰዳል ማለት ነው የዘር ፍሬውን እና direct ወደ IVF ወይም ደግሞ in vitro fertilization ነው የሚደረገው ማለት ነው። ሌላው እና ዋናው በሴቶች ጋር ስንመጣ የሴቶች የ fallopian tube መዘጋት በብዛት በተለይ በእኛ ሀገር ላይ እሱ ነው በብዛት የሚያጠቃው። ምክንያቱም እሱ መዘጋት የዚህ ቱቦ መዘጋት ሊያስከትል ይችላል። አንደኛ በኢንፌክሽን ነው። በብዛት ኢንፌክሽን የአባለዘር በሽታዎች ሲከሰቱ እነዚህን ቱቦዎች ይዘጋቸዋልና ይህም ቱቦ ከተዘጋ እንቁላል ማለፍ አይችልም። እንዲሁም ደግሞ የወንድ የዘር ፍሬም ፈሳሹን በዛ ማለፍ አይችልም። ስለዚህ የነዚህ ችግሮች በአጠቃላይ collectively ምን ሊፈጥር ይችላል? ሴቶች እንዳያረግዙ ሊያደርጋቸው ይችላል ማለት ነው። ስለዚህ አሁን ችግሩ እኩል ነው፣ የሴትም የወንድም እኩል ነው። እንዲሁም በሁለቱም አማካኝነት ሊከሰት ይችላል። ቀጣይ አንዲት ሴት ማርገዝ አትችልም፣ አልቻለችም ማለት የምንችለው ምንም አይነት የእርግዝና መከላከያ ሳትጠቀም frequent የሆነ ግብረ ስጋ ግንኙነት ካደረጉ፣ ባልና ሚስቶች ግብረ ስጋ ግንኙነት ካደረጉ፣ frequent ወይም ደግሞ በቂ የግብረ ስጋ ግንኙነት የምንለው በሳምንት ቢያንስ ከ3 እስከ 4 ጊዜ የግብረ ስጋ ግንኙነት መደረግ አለበት። ከዛ በተጨማሪ ምንም አይነት የእርግዝና መከላከያ መጠቀም የለባትም። ይሄ አድርገው እርግዝና ለአንድ ዓመት እንደዛ አድርገው ለአንድ ዓመት ሙሉ እርግዝና ካልተከሰተ ማርገዝ አልቻለችም ወይም she's infertile ማለት እንችላለን። ስለዚህ ይሄ ነገር ካለ ምንድን ነው የሚደረገው? ቀጥታ ምርመራዎች ይጀመራል ማለት ነው። ምርመራ ሲጀመር ለ infertility workup ወይም ደግሞ ለ infertility ምርመራ በሚደረግበት ሰዓት በብዛት ውድ ናቸው ምርመራዎቹ። እና as a consensus ምንድን ነው፣ ከሴቷ በተለይ የሴቷ ውድ ናቸው፣ የወንዱ ትንሽ ረከስ ይላል። ስለዚህ ምርመራው የሚጀምረው ሁለቱም በተገኙበት ነው ምርመራው መካሄድ ያለበት። አንደኛ ሁለቱም ችግሩን በስርዓት ማወቅ አለባቸው። ሁለቱም ላይ እኩል ሊከሰት እንደሚችል ማወቅ አለባቸው። ሁለቱም የችግሩን ግዝፈትና ስፋት ከሐኪማቸው ጋር በደንብ መነጋገር አለባቸው። ይሄ ከተደረገ በኋላ ምርመራው ይጀምራል ማለት ነው። ምርመራው ሲጀመር ከወንድ የዘር ፍሬ ፈሳሽ ቆጠራ ይጀምራል ማለት ነው። ስለዚህ የወንድ የዘር ፍሬ ፈሳሽ በቂ ነው ወይስ አይደለም ከሚለው ይጀምራል። አንደኛ። ሁለተኛ የ sperm መጠን concentration እሱም ይቆጠራል። ከዛ በተጨማሪ የወንድ የዘር ፍሬው ቅርጽ፣ እንቅስቃሴው ይህ ሁሉ ይቆጠራል ማለት ነው። ከዛ በተጨማሪ affect የሚያደርጉት ሌሎች inflammation መካሄድ አለመካሄዱን ለማየት የነጭ የደም ሴሎች አብረው በብዛት ይገኛሉ ወይስ አይገኙም የሚለውም አብሮ ይታያል ማለት ነው። ይሄ ታይቶ normal ከሆነ just እሱ ማርገዝ ይችላል ማለት ነው። ቀጣይ የሚቀጥለው ወደ ሴቷ ምርመራ ነው። የሴቷ ምርመራ እንግዲህ ብዙ ምክንያቶች አሉት። አንደኛ ከአሁን በፊት አርግዛ ማታውቅና ወይም ደግሞ አርግዛ ልጅ ወልዳ ነገር ግን ሁለተኛ ላይ እምቢ ያላት እናት ከሆነች የሁለቱ ምርመራው በእርግጥ የተለያየ ነው ማለት ነው። ስለዚህ ምርመራው ከደም ይወሰዳል፣ ደም ይሰጣል። ደም ሲወሰድ ብዙ ሆርሞኖች አሉ የምናያቸው የሚታዩ ሆርሞኖች። እነዚህ ሆርሞኖች መጠናቸው በቂ ነው ወይስ ይበዛሉ ወይስ ያንሳሉ ወይስ ደግሞ በ normal range ነው የሚለው መታወቅ አለበት። ይሄ ታይቶ ሆርሞኖቹ normal ከሆኑ ቀጣይ የሚካሄደው ምንድነው? አልትራሳውንድ ምርመራ ነው። አልትራሳውንድ ምርመራ ላይ ብዙ አይነት የአልትራሳውንዶች አሉ። ከነዚህ ultrasound normal ultrasound ምርመራ ከዛ ይጀምራል። እዛ ላይ የሚታየው በብዛት ምንድን ነው? አንደኛ ovulation፣ ovary ዋ ማህፀን ውስጥ ምን እጢ ያለ የለም። Ovary ላይ እንቁላሎች ብዛታቸው ይቆጠራል። ስንት አሉ? Normal ናቸው ወይ? Ovary ስራዋን ጨርሳለች ወይስ አልጨረሰች የሚለውንም check ይደረጋል። ይሄ በአልትራሳውንድ ነው check የሚደረገው ማለት ነው። እነዚህ ነገሮች normal ሆነው ከተገኙ ሌላ ተጨማሪ የጭንቅላት ውስጥ ያሉት ሆርሞኖችም already ተመርምረዋል። ከዛ በተጨማሪ አንዳንድ ጊዜ ሌሎች ተያያዥ ሆርሞኖች አሉ ለእርግዝና አለመከሰት እንደ ምክንያት የሚሆኑ፣ እነዛ ተጨማሪ ሆርሞኖች ምርመራ ይካሄዳል ማለት ነው። ስለዚህ ይሄ ሁሉ ምርመራ ከተካሄደ በኋላ finally ሕክምናው ምክንያቱም ከታወቀ ምክንያቱን ማከም ነው ማለት ነው። ስለዚህ ምርመራ ኦፕሽኖች አሉ። አንደኛ ችግሩ ይታወቃል፣ ያንን ችግር መፍታት ነው። ለምሳሌ ችግር ብንል የአመጋገብ ስርዓት ችግር ካለ የአመጋገብ ስርዓት ማስተካከል ነው። Exercise፣ stress ካለ stress ን መቀነስ ነው። በጣም ውፍረት ካለ ይሄን ውፍረትን ደግሞ exercise በማድረግ መቀነስ ነው። ከዛ በተጨማሪ ማህፀን አካባቢ ችግር ካለ፣ እጢው በጣም ትልቅ የገዘፈ እጢ ካለ እና እንዲሁ more ምክንያት ሊሆን ይችላል ተብሎ ከታሰበ በኦፕሬሽን እጢውን ማስወገድ ነው። ከዛ በተጨማሪ የማህፀን ክንፍ የሚባለው ወይም fallopian tube ላይ የመዘጋት እንትን ካለው፣ ብዙ ጊዜ የማህፀን ክንፍ ላይ መዘጋት ካለ በብዛት በኦፕሬሽን መክፈት በጣም ብዙ አዳጋች ስለሆነ ብዙ successful አይደለም። ስለዚህ የሚደረገው ምንድን ነው? እንቁላሏን ከ ovary የራሷ መርፌ አለ። በዛ በመርፌ ትሳብና የወንድ የዘር ፍሬ ይወሰዳል። ሁለቱን ውጭ ጽንስ እንዲመሰረት በማድረግ ወደ ማህፀን ማስገባት ማለት ነው። ይሄ ምንድን ነው የሚባለው? IVF ይባላል። In vitro fertilization ማለት ነው። ነገር ግን ሌላው ከማህፀን በር ላይ ከሆነ ብዙ ችግር ያለው፣ sperm ማለፍ የማይችል ከሆነ፣ ያለፈውም sperm እዛ አካባቢ የሚመረቱ አንዳንድ sperm የሚያጠቁ antibody ዎች አሉ። በነዛ ምክንያት sperm ኡ ማለፍ የማይችል ከሆነ ምንድን ነው የሚሰራው? Sperm ኡን ይወሰዳል ከወንድ፣ ከዛ directly ወደ ማህፀን ይለቀቃል ማለት ነው። ይሄ intrauterine insemination ይባላል። ሌላው ምንድነው? አንዲት ሴት የ ovary reserve ዋ ካለቀ ወይም ደግሞ ስራዋን ካቆመች ወይም ደግሞ እርጣት ካለ እንቁላል donation ነው። ከሌላ ሰው እንቁላል ይወሰዳል። Then ውጭ ከባለቤቷ የዘር ፍሬ ጋር ጽንስ ይመሰረታል። ከዛ በኋላ in vitro ወደ ማህፀን ማስገባት ማለት ነው። ብዙ ጊዜ እንደዚህ አይነት እንትን ሲባል ማህፀን ጽንሱን እንዲቀበለው ለማድረግ የተለያዩ preparation ኖች ይደረጋሉ። እነዚህም ሆርሞን የሚሰጣት ሆርሞን አለ፣ ጽንስ እንዲቀበል ማህፀኗ እንዲዳብር ለማድረግ ማለት ነው። ስለዚህ ያ ከተሰራ በኋላ በ in vitro ልጁን ጽንሱን ወደ ማህፀን በማስገባት እርግዝና እንዲመሰረት ማለት ነው። ሁለተኛ ይህ option የማይሳካ ከሆነ adoption ነው። ምንም አማራጭ የለም። ከሌላ የተወለደ ልጅ በ adoption ማሳደግ ማለት ነው። ስለዚህ ምክንያቶቹ ብዙ ናቸው። Just እኔ highlight ኡን አሁን የነገርኳችሁ ምክንያቶቹ ብዙ ናቸው እና እነዛን ምክንያቶች ካወቁ በኋላ ነው ሕክምናው የሚካሄደው። ለዛሬው ይሄን ይመስላል። ጥያቄ ካላችሁ ጥያቄያችሁን Comment section ላይ አስቀምጡልኝ። ከዚህ በተረፈ የዚህ ችግር ያለባቸው ብዙ ስላሉ just የተወሰነ እውቀት እንዲኖራቸው ቪዲዮውን like፣ share በማድረግ ለሌሎችም እንዲያውቁ ቀና ትብብራችሁን ታሳዩኛላችሁ። ለዛሬ ይሄን ይመስላል። አመሰግናለሁ።